ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጮቻችን፣ በእሰይ ህትመትና ማስታወቂያ ድርጅት እየተዘጋጀ በየሳምንቱ ማክሰኞ በዚህ ሰዓት የሚቀርበው ስሌትና ውጤት የተሰኘው ፕሮግራማችን እነሆ አሁን ጀምሯል። በዚህ ስሌትና ውጤት በተሰኘው ፕሮግራማችን የሀገራችንን ፋይናንስና ኢኮኖሚያዊ ጉዳዮች በተለይ የገንዘብ አስተዳደርና ሌሎች ተመሳሳይ ጉዳዮችን እያነሳን እንደምንወያይ ይታወቃል። እንግዲህ ባለፈው ሳምንት የዕለት ወጪና የገንዘብ አስተዳደራችን ምን ይመስላል፣ በዕለት የምናገኛቸውን የተለያዩ ገቢዎች እንዴት እናስተዳድራቸዋለን፣ ወጪያችንስ የምናወጣው በምን አይነት መልኩ ነው፣ በዘፈቀደ ነው ወይንስ በተጠናና ብልሃት በታከለበት ነው በሚል ሰፊ ውይይት ማድረጋችንና በርካታ አድማጮቻችን በዚሁ ጉዳይ ላይ ውይይት ማድረጋቸው ደውለው ሀሳብ አስተያየታቸውን መስጠታቸው የሚታወስ ነው። ዛሬም እንግዲህ በዚሁ ጉዳይ ላይ በተለይ የዕለት ገንዘብ አስተዳደራችን ምን ይመስላል፣ ወጪና ገቢ አያያዛችን እንዴት ይታያል በሚለው ጉዳይ ላይ አድማጮች ተጨማሪ ሀሳቦችን እየሰጡ የምንወያይበትና ባለሙያዎች ደግሞ በዚህ ጉዳይ ላይ ምላሽ የሚሰጡበት ይሆናል ማለት ነው የዛሬው የስሌትና ውጤት ፕሮግራማችን ርዕሰ ጉዳይ። ስለዚህ በአዋሽ ኤፍኤም 90.7 በቀጥታ ስርጭት የምትከታተሉን አድማጮቻችን በሙሉ በ6804 ላይ በመደወል ሀሳብ አስተያየታችሁን ወይም ደግሞ በዚሁ በ6804 ላይ text በማድረግ በዚሁ በገንዘብ አያያዝና አስተዳደር በተለይ ደግሞ ዕለታዊ ወጪዎችን እንዴት እናስተዳድራለን፣ ዕለታዊ ገቢዎችን እንዴት አድርገን እንቆጣጠራቸዋለን የሚለውን ሀሳብ በተመለከተ ልምዶቻችሁን እንድታካፍሉን ይህንን ሀሳብ ወደ እናንተ ዘርግተናል። አድማጮቻችን በአዋሽ ኤፍኤም 90.7 በቀጥታ ስርጭት ላይ ደውሉ፣ ሀሳብ አስተያየታችሁን ስጡ፣ ልምዳችሁን አካፍሉ። ወደ መጨረሻ ላይም ባለሙያዎችን ደግሞ በስልክ እንደዚሁ ጋብዘን በዚህ ጉዳይ ላይ ምንድን ነው ማድረግ የሚገባቸው የሚል ለማህበረሰባችን ሙያዊ ሀሳባቸውን እንዲያካፍሉን እናደርጋለን። ስሌትና ውጤት ሳምንታዊ ፕሮግራማችን አሁን ጀመረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን። ዮናስ ደምሴ የፕሮግራሙ አዘጋጅ ነኝ። ዛሬም በስሌትና ውጤት ፕሮግራማችን ላይ ያነሳነው ርዕሰ ጉዳይ የዕለት ገንዘብ አስተዳደር ወይም የወጪና ገቢ አያያዛችን ምን ይመስላል በሚል ርዕሰ ጉዳይ ላይ ነው እየተወያየን ያለ ነው። አድማጮቻችን በ6804 ላይ በቀጥታ ስልክ መስመራችን ደውላችሁ በዚህ ጉዳይ ላይ ያላችሁን ሀሳብ በተለይ ደግሞ በዕለት የምናገኛቸው የተለያዩ ገቢዎች ይኖራሉ። እንደዚሁም ደግሞ ድንገተኛ ወጪዎችም ያጋጥሙናል እና እነዚህን እንዴት ነው የምናስተዳድረው? ገቢዎቻችንን በምን አይነት መልኩ ነው ትርፋማ በሆነ መልኩ ውጤት ላይ የምናደርሰው? እንደዚሁም ደግሞ የተለያዩ ከባድ ወጪዎች በሚያጋጥሙን ሰዓት እነዛን ነገሮች እንዴት ነው በተለይ ደግሞ ውጤታማ በሆነ መልኩ ኪሳራ ውስጥ በማይጥለን መልኩ ማስተዳደር የምንችለው በሚል ጉዳይ ላይ ነው እየተወያየን የምንገኘው። እንግዲህ በኋላ ላይ የተለያዩ ባለሙያዎችንም በስልክ ጋብዘናል። እነሱንም የምናስገባ ይሆናል ማለት ነው። በተለይ ሳምንት በምንወያይበት ሰዓት ከአድማጮቻችን በጣም በርካታ ጥያቄዎች ተነስተው ነበረ። ብዙዎቹ ሀሳባቸው በዚህ የኑሮ ውድነት ወቅት ሰዎች በተለይ የዕለት ገቢያቸው እጅግ በጣም አነስተኛ፣ ከወጪያቸው ጋር የማይመጣጠን፣ የወር ደሞዝን ስሌት ውስጥ በምንከትበት ሰዓት ምንም ውጤት ላይ መድረስ የማይችልና በተለይ ደግሞ ሁሉም የኑሮ ውድነቱ ባመጣው ጣጣ አብዛኛው በኪሳራ ውስጥ እየኖረ እንደሆነና ምንም ትርፋማነት እንደሌለው የሚያሳዩ ሀሳቦችን ነው ሲያንጸባርቁ የነበረው። እንግዲህ ይሄ ነገር መሻሻል አለበት ነው። በሀገር ኢኮኖሚ ውስጥ የገንዘብ ዝውውርን በተመለከተ ከታችኛው እርከን ወይም ደግሞ በዝቅተኛ የስራ እንቅስቃሴ ውስጥ ካለው ጀምሮ የገንዘብ አያያዙ ስርዓት ባለው ሁኔታ እንደዚሁም ደግሞ ወጪና ገቢ አስተዳደርን በተመለከተም በስርዓት የሚመራ ከሆነ ነው ለሀገር ኢኮኖሚ ለላይኛው ጠቀሜታ የሚኖረው። ስለዚህ በዛ ደረጃ ሁላችንም ጥንቃቄ በተሞላው መልኩ የገንዘብ አስተዳደር ላይ ትርጉም ያለውን ስራና ለውጥ ለማምጣት እንቅስቃሴ ማድረግ አለብን። ከዚህ ውጭ ደግሞ በዕለት ድንገተኛ ነገሮችን በሚያጋጥሙን ሰዓት እነዛን ነገሮች ተቋቁመን ለማለፍ የገንዘብ ወጪ አስተዳደሮቻችንን ማስተካከል እንደሚያስፈልግም ይታወቃል። ይህንንም በተመለከተ እንግዲህ ሀሳባችሁን በአዋሽ ኤፍኤም 90.7 በ6804 ላይ እንደዚሁም በቀጥታ የስቱዲዮ መስመራችን 011554 33 16፣ ደግመዋለሁ፣ 0115 54 33 16 ላይ ደውላችሁ በዚህ ጉዳይ ላይ ሀሳባችሁን እንድትሰጡን እንጋብዛችኋለን። ስሌትና ውጤት የተሰኘው ፕሮግራም በዋናነት ትኩረት የሚያደርገው እንግዲህ ፋይናንስና ኢኮኖሚያዊ ጉዳዮች ላይ ነው። በተለይ የገንዘብ አጠቃቀማችን በድርጅትም ሆነ በግል እንቅስቃሴ ውስጥ የምናገኛቸውን እነዚህን የተለያዩ አቅሞቻችንን ወደ ተሻለ ነገር ውጤታማ ለማድረግ አስልተን መንቀሳቀስ አለብን። ስሌት መስራት አለብን። ህይወት በራሱ ቀመር ነው። ምክንያቱም እድሜም ቀመር ነው። ህይወትም ውጤት ላይ የሚደርሰው በቀመር ነው፣ በስሌት ነው። ስለዚህ ትርጉም ያለው ህይወት ለመኖር እድሜያችንን በስሌት ውስጥ ስናደርግ፣ በተለይ በህይወት ውስጥ ሰርተን የምናገኛቸውን ነገሮች ትርፋማ ለማድረግ ውጤታማ ለመሆንም የግድ ጥንቃቄ ያለው ህይወት መምራት ያስፈልጋልና ህይወት ደግሞ ከገንዘብ ጋር የተቆራኘ ነው። ገንዘብ ብቻውን ምንም የሚያደርገው ነገር የለም። ህይወትም እንደዚሁ። ስለዚህ በህይወታችን ውስጥ ሁለቱን አጣጥመን መሄድ እንድንችል የፋይናንስ ግንዛቤ ሊኖረን ይገባል። የባለሙያ ድጋፍ ያስፈልገናል። እንደዚሁም ደግሞ በዚህ ጉዳይ ላይ ጠንካራ የሆነ አቋም መያዝ እንደሚገባን ነው እንግዲህ ባለሙያዎችም የሚናገሩት። አድማጮቻችን፣ በስሌትና ውጤት የዘረጋነው ሀሳብ ይህንን ዝግጅት በቀጥታ ስርጭት የምትከታተሉ እንድትደውሉልን እንፈልጋለን። በዚህ ጉዳይ ላይ ያላችሁን ሀሳብ እንድትሰጡን እንጠይቃችኋለን። የዕለት ገንዘብ አስተዳደር በተመለከተ በተለይ ወጪና ገቢ በዕለት የምናገኛቸውን ነገሮች እንዴት ነው የምንጠቀመው? እንዴት ነው ውጤታማ የምናደርገው? ባለፈው ሳምንት አንድ አድማጭ በዚህ ጉዳይ ላይ የሰጡን ሀሳብ ብዙ ሰዎች ከሚያገኙት በላይ ወጪ የማውጣት እንቅስቃሴ ውስጥም እንደሚገቡ፣ በተለይ ደግሞ ገንዘብን እንደፈለጉ የመዝራት ወይም አወጣጥ ላይ ብኩንነት የሚታይበት ሂደት አለ። በተለይ ደግሞ ለዚህ የሚያጋልጠው የተለያዩ ጠቃሚ ያልሆኑ ሱሶች ሊሆን ይችላል። አንድ ሰው ሱስ ካለበት በዕለት ከሚያገኘው ገንዘብ በላይ ነው የሚያወጣው። ይሄ ደግሞ ሕይወቱን ለኪሳራ የሚዳርገው እንደሆነ አንስተው ያጫወቱን አለ። ይሄ እጅግ በጣም ትኩረት ሊሰጠው የሚገባ ነው። ምክንያቱም ጥቂት ገንዘብ እያገኘን በቀን ወይም ደግሞ በወር ጥቂት ገንዘብ እያገኘን ነገር ግን በዕለት ወጪያችን ከፍተኛ የሚሆን ከሆነ፣ በተለይ ደግሞ ጥቅም ለሌለው ለሱስ ለመሳሰለው ነገር የሚወጣ ከሆነ ደግሞ የበለጠ ሕይወታችንን ዛሬ ባይታወቀንም ነገ ከነገ ወዲያ ለኪሳራ የሚዳርግ መሆኑ ይታወቃልና ስለዚህ ጥንቃቄ መደረግ አለበት። ባለሙያዎችም የሚመክሩት ይሄንን ነው። በተለይ ደግሞ በሕይወታችን ውስጥ በስራም ሆነ በአጋጣሚ የምናገኛቸውን ገንዘቦች ቁም ነገር ላይ የማዋል እንቅስቃሴ ልንማርበት የሚገባ፣ ሕይወታችንን ሊያስተካክል የሚገባና ታችኛው ህብረተሰብ ላይ ያለን በተለይ በኑሮ ውድነት የምናማርር ሁላችንም ይህንን አሰራር በህይወታችን ውስጥ አስገብተን የገንዘብ አያያዛችን የተስተካከለ እንዲሆን፣ ቁጠባን የተከተለ እንዲሆን፣ ወጪያችን በልኬታ ወይም ደግሞ የተለካ፣ የተሰላ፣ የተመጠነ እንዲሆንና ውጤታማ ወይም ደግሞ ህይወታችንን ውጤት ላይ እንዲያደርስልን መጣር እንደሚገባን የሚያሳይ ነውና እንግዲህ በዚህ ጉዳይ ላይ የዕለት ገንዘብ አስተዳደርና ወጪያችን ምን ይመስላል በሚል ሀሳቦችን እየተወያየን እንገኛለን። አድማጮቻችን በያላችሁበት ይህን ፕሮግራም የምትከታተሉ ሀሳባችሁን እስኪ አካፍሉን፣ ደውሉ በ6804 ላይ፣ እንደዚሁም በቀጥታ የስልክ መስመራችን ላይ 0115 5433 16 ላይ እንጠብቃችኋለን። ሀሳባችሁን እንከታተላለን። ስሌትና ውጤት ነው እየተከታተላችሁ የምትገኙት ፕሮግራም በፋይናንስና ኢኮኖሚያዊ ጉዳዮች ላይ ትኩረት በማድረግ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። እንግዲህ አድማጮቻችን፣ ቀደም ሲል እንደገለጽንላችሁ በስሌትና ውጤት በተሰኘው ፕሮግራማችን ላይ እየተወያየን የምንገኘው ከፋይናንስ ጋር በተያያዙ ያሉ ርዕሰ ጉዳዮችን ነው አንስተን ወደ እናንተ ወደ አድማጮቻችን ሀሳቡን የዘረጋ ነው። በዚህ ጉዳይ ላይ እንግዲህ የተለያዩ መረጃዎችን ነው ወደ እናንተ እያደረስን የምንገኘው። አድማጭ መስመር ላይ አለ። ሄሎ፣ ጤና ይስጥልን። ተቋርጧል የአድማጫችን ስልክ፣ በድጋሚ ካገኘነው እንሞክራለን። እንግዲህ ቀደም ሲል እንደተገለጸው በተለይ ከእለት ገንዘብ አያያዝ ጋር በተያያዘ እንደዚሁም ደግሞ የወጪ አስተዳደራችን ምን ይመስላል፣ በቀን የተለያዩ ጉዳዮች በሚያጋጥሙን ሰዓት ከገንዘብ ጋር የተያያዙትን ጉዳዮቻችን እንዴት ነው የምናልፋቸው፣ ወጪዎቻችንን እንዴት ነው የምናስተዳድረው በሚል ጉዳይ ላይ ነው የምንወያየውና ምናልባት አድማጮቻችን ይህንን ዝግጅት በቀጥታ ስርጭታችን የምትከታተሉ በ6804 ላይ በመደወል እንደዚሁም በ0115543316 ላይ በአዋሽ ኤፍኤም 90.7 ስልክ ቁጥሮች ላይ በመደወል ሀሳብ አስተያየታችሁን መስጠት ትችላላችሁ። ይህን ጉዳይ በተመለከተ ምናልባት ልምዶቻችሁን፣ ያጋጠሟችሁን የተለያዩ ጉዳዮች ማንሳትና መወያየት እንችላለን ማለት ነው። እንግዲህ በተለይ ባለፈው ካነሳናቸው ቁም ነገሮች መካከል አንዱና ዋነኛው ከብድር ጋር የተያያዙ ገንዘቦችንም እንደዚሁ ዕለታዊ ጉዳዮች ላይ ያነሳንበታል። አንድ አድማጫችን ያካፈለን ልምድ ምንድን ነው? ድንገተኛ ወጪ በሚመጣበት ሰዓት ከየትም አምጥተን ልናወጣው አንችልም። በተለይ ደግሞ የወር ደመወዝተኛ የሆነ ሰው ሂሳቡን ስሌቱን የሚሰራው በወር ውስጥ ነው። በወር የሚያገኘውን ከደሞዙ ጋር የተያያዘውን ገቢውን በወር ውስጥ ምን ምን ላይ እንደሚያወጣው አስልቶት ውጤቱን መዝኖት ነው የሚያስቀምጠውና ድንገተኛ የሆነ ወጪ በእለት በሚያጋጥመው ሰዓት ወይ እነዛን ወጪዎች ሊሸፍናቸው የሚችለው ወይ በብድር ነው፣ አሊያም ደግሞ ለዚህ አይነት ጉዳይ ብሎ ከሚያስቀምጣቸው የተለያዩ ድንገተኛ ወጪዎችን ለመሸፈን ከሚያስችሉ ተቀማጭ ገንዘቦች ሊሆን ይችላል። እንዲህ አይነት ልምድስ ያለን ሰዎች አለን ወይ? በተለይ ገንዘብ ከማስቀመጥ ነገ ምን ሊያጋጥመኝ እንደሚችል ስለማላቅ ይህን ያህል ገንዘብ ለእንደዚህ አይነት ለድንገተኛ ነገሮች መቀመጥ አለባቸው በሚል የምናስቀምጥና ይሄ ልምዱ ያለን፣ ይሄ ጠቃሚ ልምድ ያለን ሰዎች ምናልባት ሀሳባችንም በ6804 ላይ ልታካፍሉን ትችላላችሁ። ምክንያቱም ጠቃሚ ልምድ ስለሆነ ሌሎች አድማጮች ይህንን ነገር ሰምተው በሕይወታቸው ትርጉም ባለው ሁኔታ ሊጠቀሙበት ስለሚችሉ ይህንን ሀሳብ እናስተናግዳችኋለን። እንግዲህ ቀደም ሲል እንደገለጽ ነው ሕይወት የስሌት ውጤት ናት ብለናል። እድሜም ስሌት ነው። የሰው ልጅ ተወልዶ በአንድ ጊዜ እንደማያድገው ሁሉ ገንዘብን በዚህ መልኩ ነው ደረጃ በደረጃ እያደገ የሚመጣው። ዛሬ ያልቆጠብነው ነገ ከየትም አይመጣም። ስለዚህ ይህንን ስሌት መስራት አለብን። የነገን ውጤታችንን ዛሬ ላይ ሰርተን ነው ማስቀመጥ ያለብን። ካለበለዛ እንቅስቃሴያችን በኪሳራ ውስጥ የሚሆን ይሆናል ማለት ነው። ስለዚህ በዚህ ጉዳይ ላይ ሀሳብ አስተያየት ያላችሁ አድማጮቻችን ደውሉልን፣ ተሳተፉ። በተለይ ደግሞ ድንገተኛ የሆነ ጉዳይ በሚያጋጥመን ሰዓት ከምናደርጋቸው ነገሮች አንዱ ብድር ነው። ሰዎች ደግሞ ከብድር ጋር በተያያዘ ከዚህ በፊትም ባደረግናቸው ውይይቶች ላይ ይህንኑ ጉዳይ በተመለከተ ሰፊ ማብራሪያ የሰጠንበት ሁኔታ አለና ከመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። አድማጮቻችን ደውሉ፣ የእናንተን ስልክ እየጠበቅን ነው። ባለሙያዎቻችንንም እንደዚሁ አየር ላይ ለማስገባትና በዚህ ጉዳይ ላይ ሀሳባቸው እንዲሰጡ ጥረት እናደርጋለን። መስመር ላይ አድማጭ አለችን። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
ወይዘሮ ሰላም እንደምን አለሽ?
አለሁ ይመስገን። ሰላም ናችሁ?
አለን ይመስገን። አዋሽ ኤፍኤም 90.7 ስሌትና ውጤት በሚል ርዕስ በፋይናንስና ኢኮኖሚያዊ ጉዳዮች ላይ የሚያተኩር ዝግጅት ላይ ነው እንግዲህ አየር ላይ የተገናኘ ነው። ያነሳነው ርዕሰ ጉዳይ ሰዎች ዕለታዊ ገንዘብን እንዴት ያስተዳድራሉ፣ ድንገተኛ ወጪዎች ሲያጋጥሟቸውስ እንዴት ይወጣሉ፣ በተለይ ገቢና ወጪን ከማመጣጠን አንጻር ትርፋማ ሆኖ ሕይወትን ለማስቀጠል ምን መደረግ አለበት በሚለው ጉዳይ ላይ ነው። እስኪ እንደው ልምድሽን ብታካፊን ሰላም።
ያው አመሰግናለሁ እንግዲህ ሜዳ ላይ ስለጋበዛችኝ። እነዚህ ጥቃቅን ወጪዎችና ዕለታዊ ወጪዎችን የምንላቸው እንደ በድርጅት ደረጃ petty cash በሚለው ነው የሚያዙት። Petty cash ማለት ጥቃቅን ወጪዎቻችንን ደረሰኝ ያላቸው ወጪዎች ይኖራሉ፣ ደረሰኝ የሌላቸው ወጪዎች ይኖራሉ። እነዛን በ petty cash ወይም በጥቃቅን ወጪዎች አድርገን control ማድረግ እንችላለን። እንደዚህ ድንገተኛ ወጪዎች የሚባሉትንም እንዲሁ ከ petty cash ላይ መጠቀም እንችላለን። እንደ ድርጅት ትልቅ ድርጅት ሲሆን ትንሽ ድርጅት ለ petty cash የሚመድባቸው መጠኖች ሊለያዩ ይችላሉ። ትልቅ ድርጅት ከሆነ ሰፋ ያለ በጀትን ያስቀምጣል petty cash ላይ ማለት ነው።
አነስ አነስ ያሉ ድርጅቶች ከሆኑ በአቅማቸው አነስ ያለ petty cash ን ይመድባሉ። ከዛ ላይ እንጠቀማለን ወጪዎቻችንን ማለት ነው።
ምናልባት ሰላም፣ ከዚሁ ጋር ተያይዞ ወደ ግለሰቦች ጉዳይ ስንወስደው ሀሳቡን ምንድን ነው ያለሽ ምክር በዚህ ጉዳይ ላይ ወጪውን ከማስተዳደር አንጻር? ለምሳሌ አነስተኛና ጥቃቅን የሆኑ ስራዎችን የሚሰሩ የሚነግዱ ሰዎች ገቢያቸው ከወጪያቸው ጋር የማይመጣጠንበት ሁኔታ ያጋጥማልና እንደው በዚህ ጉዳይ ላይ ሀሳብ የምትሰጪዋለሽ?
እንግዲህ ስራ ሰው ነው፣ የስራ ትንሽ የለውም። ስራ ከትንሽ ይጀመራል፣ ያድጋል በመሰረቱ ማለት ነው።
ልክ ነው።
ግን ምንድን ነው የሚሆነው? ስራን ስንጀምር ብዙ ካፒታል invest የምናደርግባቸው ነገሮች አሉ። መጀመሪያ ግን ስራን ስንጀምር በትንሽ ወጪዎች ግን ገቢያችንን ሊያበዛ የሚችል አካሄድ ነው መሄድ ያለብን። ለዛ ወጪዎቻችንን ስናሳንሳቸው ገቢያችንን ማሳደግ እንችላለን ማለት ነው። አጠቃቀማችን ደግሞ ሊሆን የሚችለው በቁጠባም ሊሆን ይችላል፣ አካውንታችን ላይ save ማድረግ ሊሆን ይችላል። በዛ በዛ መልኩ ወጪዎችን መቀነስ እንችላለን።
ምናልባት እንደው ወደ ግል ሁኔታሽ ልምጣና የገንዘብ አያያዝሽ፣ አቆጣጠብሽ ወይም ደግሞ ከወጪ ጋራ በተገናኘ በግል ያለሽ ልምድ፣ ለምሳሌ ሰዎች ትራንስፖርት ላይ ከሚከፍሏቸው ብሮች የሚመለሱትን ሳንቲሞች ያጠራቅማሉ፣ ወይም ደግሞ በእለት የሚመድቧቸው የተለያዩ ወጪዎች ይኖራሉ። ከዛ የሚተርፈውን መልሰው ለሌላ ለድንገተኛ አደጋ ጊዜ በሚል ያስቀምጣሉ። ምን ልምድ አለሽ ከገንዘብ ቁጠባና አያያዝ ጋር በተያያዘ?
እኔ በብዛት ባንክ እጠቀማለሁ። ቁጠባ ሲባል ባንክ ላይ እጠቀማለሁ። ትራንስፖርት ወጪዎቼንም በብዛት አነስተኛ በሆኑ የትራንስፖርት ወጪዎች እጠቀማለሁ። ማለት ታክሲ በጣም ብዙ ታሪፍ የምከፍልበት ከሆነ ባስ፣ እነሸገር፣ ሌሎች ሌሎች አማራጮችን እጠቀማለሁ እና ብዙ የሚያስወጣኝን ወጪዎች እቆጥባለሁ፣ ቀንሳለሁ። ይህን ይመስላል።
Okay፣ እንግዲህ ምናልባት እንደ ባለሙያ ከፋይናንስ ጋር በተያያዘ ቀደም ሲል የድርጅቶችንም አንስተሻል፣ በግልም እንግዲህ የተለያዩ ሁኔታዎችን አንስተሻል። በአጠቃላይ ግን የሀገርን ኢኮኖሚ ከማሳደግ አንጻር የገንዘብ አያያዝ የግለሰቦችም ሆነ የድርጅቶች በፋይናንስ ስርዓት ውስጥ ማለፍ እንዳለበት እንተማመናለን። በሀገራችን ደግሞ የፋይናንስ ስርዓት እውቀቱ ብዙም አይደለም። ሰዎች ይፈሩታል። ፋይናንስ ሲባል፣ ሂሳብ ሲባል ይፈሩታልና ምን ትመክሪያለሽ በዚህ ጉዳይ ላይ?
ጥሩ ነው። ማለት ብዙ ከግለሰብ አንስተን እስከ ድርጅት ስንሄድ የገንዘብ አጠቃቀማችን እንዳልከው ከእውቀታችን ማነስ የተነሳ ብዙ ነገሮችን እናባክናለን፣ በገንዘብ ደረጃ ማለት ነው። እነዛን ነገሮች ግን አስልተናቸው በድርጅትም ይሁን በግለሰብም ይሁን የምናወጣቸው ወጪዎች ምክንያታዊ ቢሆኑ፣ ለምሳሌ በግለሰብም ደረጃ ብታየው፣ ለምሳሌ ብዙ መዝናናቶችን የምናበዛ ከሆነ፣ ብዙ shop ማድረጎችን የምናዘወትር ከሆነ የምንቆጥበው ነገር ላይኖረን ይችላል። ፍላጎቶቻችን ገደብ ቢኖራቸው፣ ፍላጎቶቻችንን ስንገድብ ወጪዎቻችንን እንቀንሳለን። ማድረግ ሲኖርብን መሰረታዊ ነገሮችን ማድረግ፣ ዛሬን ለመኖር ዛሬን ለማድረግ መሰረታዊ የሆኑ ነገሮችን አውጥተን አላስፈላጊ የሆኑ ወጪዎችን መቀነስ። በድርጅትም ደረጃ ያው በብዛት ፋይናንሶች፣ marketing ኦች፣ ማናጀር ምናምን ተነጋግረው በጀት የሚያደርጉት ነገር ስለሆነ ብዙ የሚባክን ነገር ላይኖር ይችላል። እንደ ድርጅት ተለቅ ሲል በጀቶች መኖች በምክክር ስለሚደረጉ ማለት ነው።
ጥሩ። ምናልባት እነዚህ የፋይናንስ ስልጠናን በተመለከተ የፋይናንስ እውቀትን ከማግኘት አንጻር ማንኛውም ድርጅትም ሆነ እንደው በግለሰብም ደረጃ ስለ ፋይናንስ እውቀት ቢኖረው መልካም ነው ብለው የሚመክሩ አሉ እና በተለይ ይህንን የቤተሰብንም የዕለት ወጪ ወይም ደግሞ አስቤዛን ራሱ ለማስተዳደር የፋይናንስ እውቀቱ ወይም ደግሞ የገንዘብ አያያዝ እውቀቱ አስፈላጊ ነው። በዚህ ደረጃ ሁሉም ሰው ስለ ፋይናንስ ቢያውቅ፣ ስለ ገንዘብ አስተዳደር ቢያውቅ መልካም ነው ብለሽ ታስቢያለሽ?
ትክክል። በጣም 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 ሁሉም ሰው መሰረታዊ የሆነ የሂሳብ አያያዝ እውቀት ቢኖረው አይከፋም። በኑሮውም ደረጃ ይሁን በስራ ቦታውም፣ ለአኗኗሩም፣ ለቤተሰቡም፣ አካባቢው ላይ ላለው ማህበረሰብ በአጠቃላይ የፋይናንስ ላይ የተገናኘ እውቀት ካለው ብዙ ነገሮች ከገንዘብ ጋር ስለሚገናኙ ቤተሰብ ጋርም ስንሄድ ገንዘብ አስቤዛ መደረጉ አይቀርም እንዳልከው።
ልክ ነው።
ከፍ ውጭም ስትወጣ ውጭ ላይ ያሉትን ነገሮች በገንዘብ ነው ብዙ ነገር transaction የምናደርገው። እነዛ ነገሮች ስልጠና ቢወስድ ማንኛውም ሰው አጫጭር ኮርሶችን ቢወስድ ይጠቀምበታል፣ ይጠቅማል።
በጣም ጥሩ፣ እናመሰግናለን ሰላም። እንግዲህ በዚህ በፋይናንስ ደረጃ ያሉትን ሀሳቦች ባነሳናቸውን ለአድማጮቻችን ሰፊ ሙያዊ ማብራሪያ ሰጥተሽልናል። በአዋሽ ኤፍኤም 90.7 አድማጮች ስም እናመሰግናለን። መልካም የስራ ጊዜ ይሆንልሽ።
አመሰግናለሁ። እኔም አመሰግናለሁ። መልካም ቀን።
አዎ፣ እንግዲህ ወይዘሮ ሰላም የገለጸችልን እጅግ በጣም ጠቃሚ ነገር ነው። በተለይ ደግሞ ከድርጅትም አንጻር ከግለሰብም አንጻር የፋይናንስ ስርዓታችን ምን መሆን አለበት፣ እንዴት ነው ገንዘብ የምናስተዳድረው በሚለው ጉዳይ ላይ የግሏንም ልምድ በተለይ ደግሞ በእሷ በኩል እንደገለጸችው በአብዛኛው ባንክን የመጠቀም ልምድ እንዳላት ነው። ስንቶቻችን በዚህ ደረጃ ዕለታዊ የገንዘብ እንቅስቃሴዎቻችንን ከባንክ ጋር እናያይዛለን የሚለው እንግዲህ ሁላችንም ልንመልሰው የሚገባ ጥያቄ ነው ማለት ነው። አድማጮቻችን፣ በዚህ መልኩ የእናንተን ተሳትፎ እንጠብቃለን። ባለሙያዎቹ የሚሰጡትን ሀሳብ እንዳለ ሆኖ አድማጮቻችን በየአካባቢው ከገንዘብ አያያዝ ጋር በተያያዘ፣ ከቁጠባ ጋር በተያያዘ፣ ከእለት ወጪያችንና ገቢያችን አንጻር በተያያዘ የሚያጋጥሙን ችግሮች እንዴት እንፈታቸዋለን በሚል ላነሳ ነው እንግዲህ ውይይታችን የተለያዩ ሀሳቦችን እንድትሰጡን በዚህ አጋጣሚ መልእክታችን ወደ እናንተ እናደርሳለን። አብራችሁን ቆዩን። በአዋሽ ኤፍኤም 90.7 የቀጥታ የስልክ መስመር 6804 ላይ ደውሉ፣ text አድርጉ፣ አብራችሁን ቆዩ። እንግዲህ በፋይናንስ ርዕሰ ጉዳይ ላይ ነው እየተወያየን ያለ ነው። ስሌትና ውጤት በተሰኘው በዚህ ፕሮግራማችን ላይ በስፋት አንስተን እየተነጋገርን ያለ ነው። እንግዲህ ከብድር እና ቁጠባ ጋር በተያያዘ በተለይ ደግሞ የዕለት ወጪ ገንዘብ አስተዳደራችን የደሞዛችንን ጣሪያ ለክተን ኑሯችንን እንዴት አድርገን ነው፣ በተለይ ደግሞ በአሁኑ ወቅት ያለውን የኑሮ ውድነት ለመቋቋም ምንድን ነው ማድረግ ያለብን በሚለው ጉዳይ ላይ የተለያዩ ሀሳቦችን እያነሳን እየተወያየን ነው። ቀደም ሲል እንግዲህ ሰላም በቀጥታ ስልክ መስመራችን ላይ አስገብተናት ባቀረበችው ሀሳብ ዕለታዊ ገንዘቦችን ለመከታተል እንዲያመችን በተለይ ደግሞ በገንዘብ አያያዛችን ላይ ባንክን የመጠቀም ልምድ እጅግ በጣም ጠቃሚ መሆኑን የግሏንም ተሞክሮ በማንሳት፣ እንደዚሁም ደግሞ ድርጅቶች በተለይ ከዕለታዊ ገንዘብ እንቅስቃሴ ጋር በተያያዘ ወይም ደግሞ petty cash በሚለው የተለያዩ ወጪዎችን የሚያስተዳድሩበት አሰራር አለ። ከ petty cash በላይ የሆኑ ደግሞ የተለያዩ ወጪዎች ደግሞ ሲመጡ እንደዚሁ በተለያየ የውሳኔ አሰራር ውስጥ እንደሚያልፉ ነው ያስረዳችን። ወደ ግለሰቦች ጉዳይ ደግሞ ስንመጣ የዕለት የተለያዩ ወጪያችንን በተለይ ደግሞ ትራንስፖርት፣ ከትራንስፖርት ውጭ የተለያዩ በግዢ የምናንቀሳቀሳቸው ነገሮች ላይ የምናገኘው ትርፍ ምንድን ነው? ወይም በዕለት ከመደብነው ገንዘብ ውጭ የምናገኘው ነገር ምንድን ነው? እንዴት ነው ያንን አገልግሎት በምንፈጽምበት ሰዓት የምናገኛቸው የተለያዩ ትርፍራፊ ገንዘቦችን እንዴት ነው የምናስቀምጠው፣ የምንቆጥበው? በተለይ ትራንስፖርት ላይ ገንዘቦችን ተጠቅመን የምንመልሳቸው ወይም የሚመለሱልን የተለያዩ ገንዘቦች ይኖራሉ። 10 ብር ሰጥተን 5 ብር ይመለስልናል፣ ወይም ደግሞ ሳንቲሞች ይኖራሉ። እነዛን የማስቀመጥ ልምዳችን ከፍተኛ መሆን አለበት። ትንሿን የቆጠብናትን ነው መልሰን ነገ ከነገ ወዲያ በትልቅ ገንዘብ ደረጃ የምናገኘው። ይህንን ስሌት የማንሰራ ከሆነ ውጤታማ መሆን የምንችልበት ሁኔታ አነስተኛ ነው የሚሆነው። ስለዚህ ማንኛውም ሰው ዕለታዊ እንቅስቃሴውን በሚያደርግበት ሰዓት ከገቢ ጋር የተያያዙትን ጉዳዮች፣ ከወጪ ጋር የተያያዙትን ጉዳዮች ማስላት አለበት። ምን ያህል ገቢ አግኝቼ ነው በቀን ምን ያህል ወጪ የማወጣው? በተለይ ቀደም ሲል ሰላም እንደገለጸችው የቅንጦት ነገሮች ወይም ደግሞ ቅንጦት አጭር መንገድ ሆኖ ወይም የምንጓዝበት ነገር እጅግ በጣም ቅርብ ሆኖ በትራንስፖርት ከመጠቀም ይልቅ በእግር walk አድርገን ቦታው ላይ መድረስ የምንችል ከሆነ፣ ጊዜ ካለን ያንን ገንዘብ መቆጠብ እንችላለን። ሁለተኛ ነገር የረጅም ርቀት ከሆነ ደግሞ ምናልባት ታክሲን ከመጠቀም የብዙሀን ትራንስፖርትን በመጠቀም ገንዘቡን ማትረፍ እንችላለን። ሁለተኛ የምንፈልገውን ነገርን በዛ መልኩ ማሟላትና ማሳካት እንችላለን። ገንዘብን በተለያየ መልኩ ወደ ቁጠባ ማምጣት የምንችልበት አሰራርን መፍጠር እንችላለን የሚል ሀሳብ አንስታለች። ይሄ ተገቢ ነው። በሁላችንም ሕይወት ውስጥ የሚያስፈልግ ነገር ነው። ምክንያቱም በሕይወታችን ውስጥ መቼ ላይ ምን እንደሚያስፈልገን አስልተን የማንንቀሳቀስ ከሆነ ውጤቱ መጥፎ ሊሆንብን ይችላል። ምክንያቱም ምንም ባልተዘጋጀንበት፣ ባላዘጋጀንበት፣ ባላስቀመጥንበት፣ ባልቆጠብንበት ሁኔታ ገንዘብ በህይወታችን ውስጥ በሚያስፈልገን ሰዓት እንድናገኘው አስቀድመን ስሌት መስራት አለብን። 5 10 እያልን ነው አስቀምጠን ትልቅ የገንዘብ ሀብት ወይም ደግሞ ክምችት ላይ መድረስ የምንችለው። ያልተቀመጠ ከየትም አይመጣም። ስለዚህ ዛሬ ላይ የምንገነባው፣ የምናስቀምጠው፣ የምናስበው፣ የምናሰላው ሂሳብ ነገ ላይ ተደራጅቶ ትልቅ በህይወታችን ውስጥ ትርጉም ያመጣል። በተለይ ደግሞ በአነስተኛ ስራዎች ውስጥ ወይም ደግሞ በዝቅተኛ ስራዎች ውስጥ የተሰማሩ የማህበረሰባችን ክፍሎች ለዚህ ጉዳይ ከፍተኛ ትኩረት መስጠት አለባቸው። በድርጅት ደረጃ ከፍተኛ መዋለ ንዋይ የሚያንቀሳቅሱ ድርጅቶችና የተለያዩ ባለሀብቶች ምናልባት transaction ኑ ወይም ደግሞ የገንዘብ ዝውውሩ በአመት ሊሆን ይችላል የሚሰላው ወይም ደግሞ በየ3 ወሩ ሊሆን ይችላል የሚሰላው። ብዙ እለታዊ እንቅስቃሴውን ላያስተውሉት ይችላሉ። ነገር ግን በአነስተኛና ጥቃቅን በተለይ ደግሞ በጉልት ንግድ፣ በተለያዩ ሸቀጣሸቀጦች ንግድ ውስጥ የተሰማሩ ሰዎች ገቢ ለማግኘት ነው ወደ ገበያ የሚወጡት። ነገር ግን ባልታሰበ ሁኔታ የተለያዩ ወጪዎችን አውጥተው እለት ከሚያገኙት ገቢ በላይ ወጪያቸው ሊኖር የሚችልበት ሁኔታ አለና ይህንን ከማመጣጠን አንጻር ስሌት መስራት መቻል አለባቸው። በቀን ይህን ያህል ላገኝ ነው የምወጣው፣ ይህን ያህል ካገኘው ወጪ ይህን ያህል መሆን አለበት፣ ይህን ያህሉ ደግሞ ወደ ተቀማጭ መዞር አለበት በሚል ይህንን እንግዲህ ማሰብ እና ማስላት ያስፈልጋል። ዛሬ ያላሰላነው ነገ ውጤቱ ከየትም ሊመጣ ስለማይችል ጥንቃቄ በተሞላ መልኩ በተለይ ትንሽም ብትሆን ያገኘናትን ነገር በአግባቡ ስራ ላይ የማዋል፣ የመቆጠብ እና ለነገ የማሰብ ሁኔታን ማሰብ እንችላለን። ለዚህም ነው እኛ እንግዲህ ወጪዎችን እንዴት ማመጣጠን አለብን፣ እንዴት እናስተዳድራለን፣ የዕለት ገቢያችንን ወጪያችንን እንዴት እናመጣጥናለን በሚል በስሌትና ውጤት ፕሮግራማችን ላይ ይህን ጉዳይ አንስተን እየተወያየን ያለ ነው። አድማጮቻችን እየተሳተፋችሁ በተለይ የስልክ መስመሮቻችንን በብዛት እየሞከራችሁ busy እንደሚሆንባችሁ እንገምታለን። አሁንም በቀረን ሰዓት ተሳተፉ። በ6804 ላይ አዋሽ ኤፍኤም 90.7 ደውላችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። ወይም በዚሁ ቁጥር በ6804 ላይ text ማድረግ ትችላላችሁ። ሀሳባችሁን text አድርጋችሁ ብትጽፉልን ይደርሰናል። በስቱዲዮ ቀጥታ መስመራችን 0115543316፣ 0115543319 ላይ ደግሞ ደውላችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። የፕሮግራማችንን ማጠቃለያ ነው የምናደርገው። እንግዲህ ስሌትና ውጤት የዛሬው ርዕሰ ጉዳያችን የዕለት ገንዘቦችን ከማስተዳደር አንጻር ያነሳነው ሀሳብ ይህን በዚህ ሁኔታ እንግዲህ እየተንሸራሸረ ነው የሚገኘው። ፕሮግራማችን ይቀጥላል። እስከ መጨረሻው ድረስ ከኛ ጋር አብራችሁን ሁኑ። ስሌትና ውጤት ይቀጥላል። አድማጮቻችን እንግዲህ እስካሁን ስትከታተሉት የነበረው ስሌትና ውጤት የተሰኘው ፕሮግራማችን ነው። ስሌትና ውጤት በፋይናንስና ኢኮኖሚያዊ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ በየሳምንቱ ማክሰኞ ከ8 ሰዓት እስከ 9 ሰዓት የሚቀርብ ፕሮግራማችን ነው። በዚህ ፕሮግራማችን ላይ የምናነሳቸው ሀሳቦች በተለይ ኑሯችንን፣ ኢኮኖሚያችንን፣ የገንዘብ አያያዛችንን እንደዚሁም ደግሞ የገንዘብ አጠቃቀማችንን በተመለከተ ያሉን እውቀቶች ከፍ ለማድረግ ሙያዊ ሀሳብ የሚሰጡ ባለሙያዎችን በመጋበዝ እንደዚሁም በቀጥታ የስልክ መስመር ላይ አድማጮችን በማስገባት በዚህ ጉዳይ ላይ በተለይ በገንዘብ አያያዝ፣ በፋይናንስ አስተዳደር፣ በኢኮኖሚያቸው ወይም ደግሞ ኑሯቸውን በመምራት ጉዳይ ላይ የገንዘብ አያያዝ በተመለከተ ያጋጠሟቸውን ችግሮች በቀጥታ በስልክ መስመራችን ላይ እየገቡ ሀሳባቸውን እንዲሰጡ እድሉን ዘርግተናል። እንግዲህ ብዙዎች ሞክረዋል። እኛም ደግሞ ባለሙያዎችን አስገብተን በቀጥታ ከአድማጮቻችን ጋር ለማገናኘት ያደረግነው ሙከራ በተወሰነ መልኩ በኔትወርክ ምክንያት አስቸግሮናል። እንግዲህ ሳምንት በአካል ስቱዲዮ ድረስ ባለሙያዎችን ለመጋበዝ ሙከራ እናደርጋለን። በዚህ አጋጣሚ አድማጮቻችን ይህን ፕሮግራም የምትከታተሉ ምርትና አገልግሎታችሁን በማስተዋወቅ ይህንን ስሌትና ውጤት የተሰኘውን የፋይናንስና ኢኮኖሚ ጉዳዮች ላይ የሚያተኩረውን ፕሮግራም ስፖንሰር በማድረግ ማስታወቂያችሁን በዚህ ፕሮግራም ላይ በማስኬድ አብራችሁን እንድትሰሩ ጥሪያችን ነው የምናቀርበው። የፋይናንስና ኢኮኖሚያዊ ጉዳዮች እንዲዳብሩ የበኩላችሁን ጥረት ማድረግ ትችላላችሁ ማለት ነው። ስሌትና ውጤት የዛሬ ፕሮግራማችን በዚሁ ይጠናቀቃል። ጋዜጠኛ ዮናስ ደምሴ አብሬያችሁ ከእናንተ ጋር ቆይቻለሁኝ። እሰይ ህትመትና ማስታወቂያ ድርጅት ይዞት የሚቀርበው ይህ ፕሮግራም ሳምንት እንግዲህ በሌላ ፕሮግራም ተመልሰን እንገናኛለን። መልካም ዕለተ ማክሰኞ። ሰላም ዋሉ። ሰላም ዋሉ። ሰላም ዋሉ።